ለጸጉር እንክብካቤ፣ ለጸጉር ጤና ብዙ አዎንታዊ ጥቅሞች ያሉት የጸጉር ቅባት፣ ለጸጉር ጤና ወሳኝ በሆኑ ተፈጥሯዊ ግብአቶች የተዘጋጀ፣ ለወንድም ለሴትም ለልጅም ለአዋቂም የሚሆን፣ የራስ ቅልን ለማጽዳት፣ ለማራስ፣ ለማለስለስ፣ የጸጉር ስሮችን ለመመገብና የጸጉርን ዛላ እስከ ጫፍ ድረስ ለመንከባከብ፣ የጸጉር መርገፍ እንዳይኖር የሚቆጣጠር፣ ጠንካራና ጤናማ ጸጉር እንዲኖረን የሚረዳና አዳዲስ ጸጉር እንዲበቅል የሚያደርግ፣ በውስጡ ካሉ ቫይታሚኖችና ንጥረ ነገሮች የተነሳ የራስ ቅል ቆዳ በሽታን ለማከም የሚሆን፣ የራስ ቅልን የደም ዝውውር በማፋጠን የጸጉር እድገትን የሚያበረታታ የሚያፋጥንም፣ በአጠቃላይ ለጸጉር ጤና ከፍተኛ አስተዋጽኦ ያለው፣ ለልጆች ጸጉር ጤና፣ ለራስ ቅል ጤና እንክብካቤ ከፍተኛ አስተዋጽኦ ያለው፣ የጸጉር እድገቱ የተፋጠነ ጤናማ የሆነ እንዲሆን የሚረዳ ወሳኝ የሆነ የጸጉር ቅባት፣ በውድ ዋጋ የሚሸጠው ነገር ግን በቤት ውስጥ በቀላሉ እንዴት አድርገን አዘጋጅተን እንደምንጠቀም የሚያስረዳ ቪዲዮ ነው። ሰላም ሰላም ውዶች፣ እንዴት ናችሁልኝ? በያላችሁበት ሰላምታዬ ይድረሳችሁ። እግዚአብሔር ይመስገን በጣም ደህና ነን። ዛሬም እንደ ወትሮ ጠቃሚ በሆነ ቪዲዮ መጥቻለሁ። እስከ ቪዲዮ ማብቂያ አብራችሁን ቆዩ። ለማዘጋጀት የምጠቀመው ወሳኝ የሆኑ ለጸጉር ጤና በጣም አስፈላጊ የሆኑ ግብአቶችን ነው። አብሽ፣ lavender፣ የ almond oil፣ organic የሆነ የ coconut oil፣ እንዲሁም የወይራ ዘይት organic የሆነ፣ እንዲሁም የ apricot oil፣ እነኚህን ተጠቅሜ ነው የማዘጋጀው። በመጀመሪያ ለማዘጋጀት የሚያስፈልገን ብርጭቆ ነክ የሆነ በደንብ ስንከድነው ግጥም ብሎ ሊዘጋ የሚችል እቃ እናዘጋጃለን። ከዛም በመቀጠል የ lavender ኡን አንድ ማንኪያ እንጨምራለን ማለት ነው። እንዲሁም ደግሞ በቀጣይም አብሹን መጥነን የምንፈልገው በብዛት ለማዘጋጀት ከሆነ መጠኑን ማብዛት እንችላለን። ነገር ግን እኔ የማዘጋጀው ለእኔና ለልጄ የሚሆን እንዲሁም ደግሞ በጣም ለረጅም ጊዜ እንዲቆይ አልፈልግም። ቶሎ ቶሎ አዘጋጅቼ ተጠቅሜ ሲያልቅ በማዘጋጀት እንደዛ ስለሆነ መጥኜ ነው የማዘጋጀው ማለት ነው። ለዛም የተጠቀምኩት አብሹንም እንዳያችሁት መጥኜ ነው እና የወይራ ዘይቱን ጨምሬያለሁ። በቀጣይም የ coconut butter ኡ ያው ከሙቀት የተነሳ እንደ oil ሆኗል ማለት ነው፣ ቀልጧል። በቀጣይም የምጨምረው አንድ የገበታ ማንኪያ የ apricot oil ጨምራለሁ። ይህም ዘይት ለጸጉር ጤና በጣም ወሳኝ አስፈላጊ የሆነ የዘይት አይነት ነው። አግኝታችሁ ብትጠቀሙት በጣም በጣም ጠቃሚ ነው። በቫይታሚን E እና በኦሜጋ 3 በ fatty acid ም የበለጸገ ነው። የራስ ቅልን በጥልቀት ለመመገብ፣ ለማጽዳት፣ ለማርጠብም የሚሆን ነው። በቀጣይም የምጨምረው አንድ የገበታ ማንኪያ የ almond ዘይት ነው። የ almond ዘይትም እንዲሁ ጸጉርን ለማደስ፣ ለመጠገን፣ ለመመገብ የሚሆን ምርት ነው። ለጸጉር እድገት ጤና አስፈላጊ ከሆኑ ዋና ግብአቶች የሚመደብ በጣም ዘርፈ ብዙ ጥቅሞች ያሉት ግብአት ነው። በውስጡ ከፍተኛ የሆነ ፕሮቲንነት ይዘት ስላለው ለጸጉርና ለራስ ቅል ቆዳ በጣም ጠቃሚ ነው እና በውስጡ ቫይታሚን E፣ fatty acid፣ omega 3 እና በርካታ የሆኑ ማዕድናትን የያዘ ነው። እንግዲህ በዚህ መልኩ ግብአቶችን oil ኦችን ካካተትን በኋላ በደንብ እናዋህደውና ለአንድ ቀን ያህል የአየሩ ሁኔታ በጣም ሞቃት ካልሆነ ውጪ እንተወዋለን ማለት ነው። በጣም ሞቃት ከሆነ ግን ፍሪጅ ውስጥ ማስቀመጥ እንችላለን። እንግዲህ ከአንድ ቀን በኋላ በዚህ መልኩ ራስ ብሏል። እንደምታዩት እርሷል። በጨመርናቸው በዘይቶቹ ያ ግብአቱ የ lavender እና አብሽ ነው የተጠቀምነው፣ ሁለቱ እርሷል። እንግዲህ በዚህ መልኩ እንፈጨዋለን ማለት ነው። በተፈጨልን መጠን እንፈጫለን። ይበልጥ በደንብ የሚፈጭ ማሽን ቢኖር በደንብ ብንፈጨው ተመራጭ ነው። ነገር ግን የኔ ማሽን እንግዲህ በደንብ አይፈጭም እና በዚህ መልኩ በደንብ እንፈጨዋለን ማለት ነው። Oil ኡና ግብአቱ ዘፍዝፈን አንድ ላይ አዋህደን ስላሳደርነው በደንብ ተዋህዷል፣ እርሷል እና ውስጡ ያለውን ጥቅም በደንብ ነው የሚሰጠን ማለት ነው። በዚህ ሂደት ማዘጋጀት በጣም በጣም ውጤታማ እንድንሆን የሚያደርግ የአዘገጃጀት ሂደት ነው ውዶች።
እንግዲህ ከ oil ኦቹ ጋር ካካተትናቸው የዘይት አይነቶች ጋር እንደ ዋና ግብዓት የተጠቀምነው lavender ንና አብሽን ነው። ሁለቱም ለፀጉር ጤና በጣም በርካታ ጥቅሞች ያላቸው ግብአቶች ናቸው። እንደሚታወቀው አብሽ ለፀጉር ጤና ያለው ጥቅም በጣም የጎላ ነው። ድርቀትንም ፎርፎርንም ለመከላከል ለማከም በጣም የሚሆን ነው። እንዲሁም ለሳሳ ፀጉር በጣም መፍትሄ ሰጪ ውህድ ነው። እንግዲህ ውዶች ከፈጨነው በኋላ በቀጣይም አንድ ቀን ሙሉ እንዳለ ትቼዋለሁ ሳላጠለው አንድ ቀን ሙሉ እንዲሁም ማሳደርም እንችላለን። በዚህ መልኩ ጠሎ ውስጡ ካለው ግብአት ጋር ተዋህዶ እንግዲህ የሰጠንን color እዩት። በጣም የሚያምር color ነው። እንዲሁም ደግሞ የተጠቀምነው አብሽ እና ይሄ lavender ኡ ሁለቱ ተዋህዶ በጣም ቆንጆ የሆነ መዓዛ ያለው ቅባት ነው። ይህ ቅባት እንግዲህ በውድ ዋጋ የሚሸጥ ቅባት ነው ውዶች። ነገር ግን በቀላሉ በቤት ውስጥ አዘጋጅተን ብንጠቀም በጣም ዘርፈ ብዙ ጥቅም ልናገኝበት የምንችለው ለፀጉር ጤና በጣም አስፈላጊ፣ ጠቃሚ፣ ተስማሚ የሆነ ቅባት ነው። በዚህ መልኩ ከላይ የጠለለውን part እናጠላለንና ከዛ በመቀጠልም ከታች ያለውን ለብቻ እናጠላለን። እና ውዶችዬ የተጠቀምናቸው ግብአቶች በጣም ከፍተኛ የሆነ ፕሮቲንነት ያላቸው እንዲሁም ደግሞ ለፀጉር ጤና አስፈላጊ የሆኑ ቫይታሚኖችና ንጥረ ነገሮች የያዙ የበለጸጉ ግብአቶችን ስለሆነ የተጠቀምነው። ከዛም የተነሳ ይህንን ቅባት አዘጋጅተን በቀጣይነት አንዴ ብቻም ሳይሆን በቀጣይነት በሳምንት አንድ ጊዜም ወይም ሁለት ጊዜም ቢሆን ከሻወር በፊትም በኋላም ልንጠቀመው የምንችለው የቅባት አይነት ነው በነገራችን ላይ። እና በመደበኛነት በቀጣይነት ብንጠቀመው በፀጉራችን ላይ በጣም ፈጣንና በጣም ከፍተኛ የሆነ ለውጥ እንድናይ የሚያስችለን በጣም ቆንጆ ግብአት ነው ውዶች። በጣም ቆንጆ የቅባት አይነት ነው። ከምነግራችሁ ከምገልጽላችሁም በላይ በጣም ቆንጆ ቅባት ነው። ስለዚህ ይህንን ቅባት ለማዘጋጀት የግድ እነዚህ ሁሉ አሁን የተጠቀምናቸው ግብአቶች ሁሉ ባይኖሩንም ነገር ግን አብሽና lavender በዋናነት ካሉን እነኝን ሁለቱን ግብአቶችና የሚስማሙንን የቅባት አይነቶች አካተን ብንጠቀም እውነቴን ነው የምላችሁ በጣም ተጠቃሚ እንሆናለን። እንግዲህ ውዶች እንዳያችሁት የጠለለው part ለብቻ ለይቼዋለሁ። ከታች ደግሞ ወፍራሙ part ነው። እንግዲህ እንደምታዩት ይሄን ይመስላል። ይሄንን ከታች የወፍራሙን አንዳንድ ውህድም ስናዘጋጅ ወይም ደግሞ ሻወር ከመውሰዳችን በፊት እንደዚህ ብንጠቀመውና ለመታጠብ ብንጠቀመው ይሆናል ማለት ነው። እንዲሁም ይሄንንም የጠለለውን part ባንጥለውም ከተለያየ ውህድ ጋር አዘጋጅተን ፈጭተነው እንደገና ብንጠቀም የሚሆን ነው። እንዳያችሁት በጣም የሚያምር color ያለው ደግሞ መዓዛው ልነግራችሁ አልችልም። በጣም ደስ የሚል ምንም የአብሽ ሽታ የሚባል ነገር የለም። Lavender ኡ በጣም የገነነ መዓዛ ስላለው በጣም ቆንጆ ሽታ ያለው ስለሆነ ከዛ የተነሳ በጣም ቆንጆ ቅባት ሆኖ ወጥቶልናል ማለት ነው። እና ለመቀባት በሚመቹን እቃዎች ላይ እንጨምራለን። እና ውዶችዬ ይህ ያዘጋጀነው ግብአት በውስጡ ካካተትናቸው ግብአቶች የተነሳ በውስጣቸው ካለው ቫይታሚኖችና ንጥረ ነገሮች የተነሳ ይህንን እንዳልኳችሁ በቀጣይነት በመደበኛነት በመጠቀም በጣም ዘርፈ ብዙ ጥቅሞችን ልናገኝ የሚያስችለን ቅባት ነው። የራስ ቅል ቆዳን ዘልቆ የሚመግብ፣ የሚያርስ፣ የሚያለሰልስም እንዲሁም ደግሞ የፀጉር ስሮችን እስከ ጫፍ ድረስ በማጠንከር ጠንካራ የሆነ በቀላሉ የማይጎዳ ፀጉር እንዲኖረን የሚያደርግ ነው። እንዲሁም የፀጉር መሳሳትን የሚቀርፍ ነው። ፀጉራችን የሳሳ ከሆነ ብዛት ያለው ፀጉር እንዲኖረን በጣም ያስችላል። እንዲሁም ደግሞ የፀጉር መርገፍን በዋናነት በጣም የሚቀርፍ ነው። የፀጉር መርገፍን በጣም ይቀርፋል። ተጠቀሙት፣ ሞክሩት። እንዲሁም ደግሞ ፎሮፎር ካለብን ያንንም የማጥፋት ኃይል ያለው ቅባት ነው። እንዲሁም ይህ ቅባት አዳዲስ ፀጉርን የማብቀል ኃይል አለው። በአብሽ ውስጥ ከፍተኛ የሆነ የ lecithin ይዘት ስላለው የራስ ቅልን ዘልቆ ለመመገብ ለማራስ በጣም የሚረዳ ነው።
እንዲሁም antioxidant ነትን የተሞላ ነው። ጸረ ባክቴሪያ፣ ጸረ ፈንገስም ስለሆነ የራስ ቅል ቆዳን ለማጽዳት፣ እንደ ፎሮፎር ያሉ አንዳንድ ነገሮችን ለማጽዳት፣ ለማጥፋት በጣም የሚረዳ የሚሆን ግብአት ነው። ፀጉርን ለማፍታታት፣ ለማለስለስ በጣም ይረዳል። እንዳልኳችሁ የተጠቀምነው የ lavender ኡ በጣም ቆንጆ መዓዛ ያለው ስለሆነ ከዛም የተነሳ በቃ ለስለስ ያለ ሆኖ ቀሎን ልንጠቀመው የምንችለው የቅባት አይነት ነው። እንዳያችሁት ያው የተለያየ እቃ ቢሆንም ለመቀባት በሚመች እቃ ላይ ጨምሬዋለሁ። ይሄን ወፍራሙን part ደግሞ ለብቻው በዚህ መልኩ አስቀምጥና በአንዳንድ ውህዶችን ሳዘጋጅ በዛ ውህድ ውስጥ አካትቼ ለመቀባት ይሆናል ማለት ነው። እና ውዶችዬ፣ ከአብሹ ጋር ስላካተትኩት ግብአት ስለ lavender ጥቅሞች የሰራሁት ቪዲዮ አለ። ያንን ገብታችሁ እንድታዩ ግብዣዬ ነው። እና ውዶች፣ እንዳያችሁት ለመቀባት ዝግጁ ነው። በጣም የሚያምር color ያለው፣ ለየት ያለ፣ በቃ በጣም ምን ልበላችሁ፣ ወዳችሁት በቃ ሁልጊዜ ባለቀ ቁጥር አዘጋጅታችሁ ልትጠቀሙት የምትችሉት፣ በተለይ ደግሞ በጣም ተስማሚ፣ ለኛ ለሀበሻ ፀጉር ተስማሚ የሆነ የቅባት አይነት ነው። እና ውዶች፣ ይህ ቅባት ከሻወር በፊትም በኋላም የሚሆን የቅባት አይነት ነው። ነገር ግን ያው ከሻወር በኋላ ከተቀባነው ያው በደንብ ሳናበዛ ብንቀባው፣ ትንሹ ራሱ፣ በነገራችን ላይ ትንሹ ራሱ በደንብ የሚያርስ የሚያሰማ የቅባት አይነት ነው። በጣም ወፍራም የሆነ የቅባት አይነት ነው። ከሻወር ተቀብተን ለመታጠብ ከሆነ ደግሞ የምንቀባው በደንብ ራስ አድርገን በደንብ ከስር እስከ ጫፍ ድረስ በደንብ አርሰን አርጥበን ተቀብተን ከዛ በኋላ ከ1 ሰዓትም ሆነ ከ2 ሰዓት ከፈለግነው ሰዓታት በኋላ ሻወር መውሰድ እንችላለን ማለት ነው። መልሰንም ከሻወር በኋላ ደግሞ ብንቀባው ፀጉራችንን ለማፍታታት፣ ለማለስለስ በጣም የሚረዳ በጣም ቆንጆ ተስማሚ ቅባት ነው። ይህ ቅባት የፀጉር ሽፋኑን፣ የፀጉር ዛላውን ከስር ጀምሮ እስከ ጫፍ ድረስ የሚያጠነክር ነው። ድርቀትንም ያስወግዳል። የራስ ቅላችን refresh እንዲያደርግ እንዲሁም ደግሞ ይህንን በምንቀባው ሰዓት ተቀብተን ማሳጅ ስናደርግ ጭንቀት ራሱ ካለብን፣ እንደ stress ካለብን ያንንም የማስወገድ ኃይል አለው። በአጠቃላይ ዘና የማድረግ ባህሪ ያለው ቅባት ነው። እንዲሁም ፀጉርን ለማራስ፣ የራስ ቅልንም ለማራስ፣ እንዳልኳችሁ ድርቀትንም ለመከላከል የሚሆን በጣም ዘርፈ ብዙ ጥቅሞች ያሉት ግብአት ነው፣ ቅባት ነው። ምክንያቱም ከተጠቀምናቸው ግብአቶች የተነሳ፣ በውስጣቸው ካለው ቫይታሚኖች እና ንጥረ ነገሮች የተነሳ ያን ሁሉ እንድናገኝ የሚያደርግ ቅባት ነው። በዚህ መልኩ ከተቀባነው በኋላ እንዳልኳችሁ ከሻወር ለመውሰድም ከፈለግን በደንብ ተቀብተን መውሰድ እንችላለን። ካልሆነም ደግሞ በተወሰነ መጠን ሳናበዛም ተቀብተን ሳንታጠበው መቆየትም እንችላለን ማለት ነው። እና እንዳልኳችሁ ለመቀባት በሚመቹን እቃዎች ላይ፣ አንዳንድ እቃዎች እንደዚህ ስንገዛ፣ የቅባት አይነቶች ስንገዛ ካለቀ በኋላ እቃውን ሳንጥል አጥበን ብናስቀምጥ ለእንደዚህ ለእንደዚህ አላማ በጣም ይጠቅማል ማለት ነው። እና በዚህ መልኩም በእንደዚህ በስፕሬ መልኩም መቀባት እንችላለን፣ በደንብ ለማራስ ከፈለግን ማለት ነው። እንዲሁም ደግሞ በጠብታው መልኩ እንደዚሁ ብንቀባው ራሱ ትንሹ እንዳልኳችሁ የሚያሰማ ነው። በጣም ወፍራም ስለሆነ የሚያሰማ ነው። ይበልጥ ደግሞ በምንቀባው ሰዓት ፀጉራችንን የማለስለስ የማፍታታት ባህሪ ያለው በጣም ወሳኝ የሆነ፣ በጣም መዓዛው ራሱ ጥሩ የሆነ ቅባት ነው እላችኋለሁ ውዶችዬ። ይህ ቅባት በተለይ የተጎዳና የደረቀ ፀጉርን ለማለስለስ፣ ለማደስ፣ ለማራስ የሚሆን ነው። ፎሮፎርንም ለማከም ይሆናል። በ fatty acid እና በ lauric acid የተሞላ ግብአቶችንም ስለተጠቀምን ማለት ነውና እና በአጠቃላይ ብዙ ጥቅማ ጥቅሞች ያሉት ቅባት ነው ውዶች። በዚህ መልኩ አዘጋጅተን ፀጉራችን በተለይ ሹሩባ ሰርተን ቆይቶ ስንፈታው፣ ለማበጠር ስንፈልግ በዚህ መልኩ ብንቀባውና ብናበጥረው በቀላሉ እንድናበጥር ይረዳል። እንዲሁም ደግሞ በምናበጥረው ሰዓት ፀጉራችን እንዳይነቃቀል የተፍታታ እንዲሆን የማድረግ ስራን ይሰራል ማለት ነው።
እንዳያችሁት እኔ ሲጀመር ታጥቤው ነበረ። ታጥቤው ተሰርቼው ሹሩባ ተያይዞ ነበረ። ከዛ እንግዲህ አሁን ነው ፊታችሁ እየተቀባሁት እያፍታታሁት በቀላሉ ለማበጠር የቻልኩት ማለት ነው። እና በዚህ ሂደት ስንጠቀመው ፀጉራችን እንዳይነቃቀል ይረዳል። ሲቀጥልም ደግሞ ይህ ግብአት የቅባት አይነት ፀጉርን የሚያጠነክር ስለሆነ በጣም በጣም የሚረዳ ነው እላችኋለሁ። እና ውዶችዬ፣ የራስ ቅላችንንም ለማራስ በተለይ ፎሮፎር ካለን፣ እውነቴን ነው ብላችሁ ጽድት ያለ የራስ ቅል ቆዳ እንዲኖረን የሚያስችል ነው። ፎሮፎርን እና የተለያዩ ነገሮችን የሚያስወግድ ነው። ምክንያቱም ከተጠቀምናቸው ግብአቶች የተነሳ። እና ውዶች፣ ለዛሬ ያዘጋጀሁት ቪዲዮ ይሄ ነው።
Yeah.